ማርያም ቤተክርስቲያን ሄጄ አዳማ ማለት ነው። በቃ ቀጥታ እኔን ምታኝና እኔን ቅጣኝ፣ ግን ልጆች ሲቸገሩ አሳይተህ እንዳትቀጣኝ።
እናት ሆነሽ ልጆች ሲቸገሩ የሚፈጥረው ስሜት ምን አይነት ነው?
ይከብዳል። የእውነት በተለይ የአንድ ቀኗ ችግር ልጄ ታማ ያየኋት እሷ ትደግልኝ ልጄ ለኔ።
ምን አሟት ነበረ?
አስማላት እንደ ጉንፋን ይጀምራታል፣ ያፍናታል። ለሆነ ሰው ደወልኩኝ፣ ስሙን አልነግርህም፣ የራሳችን ሰው ነው እና ብር ላክልኝ ልጄ ታማለች አልኩት። ከፈለግሽ አንቺ እንጦሮጦስ ከነ ልጅሽ መግባት ትችያለሽ ከማክቤል ጋራ ማለት ነው። እሷን ግን ወደ አርባ ምንጭ ላኪያት አለኛ ግለሰብ ማለት ነው። ስልኩን ዘጋው። ግን በሚያጋጥመኝ ነገሮች ሁሉ እግዚአብሔር ለአንድ ደቂቃ ትቶኝ አያውቅም። ከዛን የሆነ መላ ያዘጋጅልኛል እግዚአብሔር።
ትቶሽ አያውቅም ምንም።
አንድ ሰከንድ አልኩክ። እንደኔም ደግሞ የሚያስታውሰው ሰውም ያለም አይመስለኝም።
እግዚአብሔርን ያስታውስሻል።
አዎ። በጣም። ግን ታዲያ የከፋኝ ቀን በተለይ ልጆቼ ያሉ ቀን ግብ ግብ ነው።
ትጮዋለሽ፣ ትሟገቻለሽ እንዳያውቁ።
በጣም። ከዛን የሆነ ሙስሊም ሰውዬ ነው አላውቀውም። ድሬዳዋ፣ አይ ድሬዳዋ ህዝብ ኑሩ እናንተ በሰላም።
ረሃ ናቸው።
መኖር ያለባቸው ህዝቦች ናቸው። ልንገርክ በግልጽ አማርኛ ንጹህ ሰው፣ እኔ እናንተ ሄደን ልንግባባ የማንችል ንጹህ ሰዎች። ምክንያቱም በጣም እኔ ተንኮለኛ ነኝ፣ ኃጢአተኛም ነኝ። እነዚህ ሰዎች ግን መኖርም ብቻ የሚያውቁ ሰዎች ናቸው ነገራችን ላይ። እና ምን ሆነሽ ነው የኔ ልጅ የከፋሽ አለኝ። የት ታውቀኛለህ አልኩት። ወላሂ አላቅሽም ነው ያለኝ። ልጄ ታማብኛለች አልኩት። እዛን ይዞኝ ሄደ። ደውለህ ማረጋገጥ ትችላለህ። ቤቴ እንሂድ አልኩት። ምክንያቱም ብር ብትቀበል ሰው ማጭበርበር ነው የሚመስለው። እንሂድና ልጅቷን አይተህ ካልኩ፣ ምክንያቱም ብዙ ገንዘብ ብጠየቅ እሳሱ እዛ ጋር የሚሰጠኝ ካልበቃኝ
ሰው ይዞሽ ቤት ሄድሽ?
ቤት ሄድኩኝ። ሳቢያ ነበር ተከራይቼ የምኖረው። ከዛ ሲሄድ እውነትም ህፃኗ ፍንፍን ብላለች። ያዥ ያዥ ያለኝ ሕክምና ወሰደ፣ መድኃኒት ገዛ፣ ምን አለ፣ እናልፈዋለን እሺ፣ ወላሂ እናልፈዋለን እሺ እያለኝ ነው። የት ያገኛል ግን እግዚአብሔር ነው እዛ ጋር እናልፈዋለን አይዞሽ ብሎ ብርታትን ሰጥቶኝ ሰይጣንን አባሮ እኔን አስደስቶ የሄደው። ለምን አትሞትም እነሱን ችግር ከምታይ። ልጄ አንዴ ወደቀብኝና 5 ዓመት ልጅ ሆኖ በጣም ብራም ነበርኩ በሰዓቱ። ያለኝን ጨርሼ ያሳከምኩኝ ጥቁር አንበሳ 2 ዓመት ተኛው። አመት ባል አላቅም ምን አላቅም።
2 ዓመት ታሞ?
2 ዓመት።
አንቺ ስቃይሽ ብዙ ነው።
በጣም የእውነት ጥቁር አንበሳ ሄደክ ማለት ነው። ጠይቅ ጠያቂ የለኝ። ከመጣ ወንድሜ ነው፣ ከቀረም ወንድሜ ነው። ከዛን መሀሪ የሚባል ጓደኛ አለኝ መድኃኒዓለም የሰጠኝ። እሱ በቃ መታከሚያን ይሸፍናል፣ ይመጣል፣ ይሸፍናል። አንዳንዴ ምርር ይለኝና አሳቅፌው ልክ መሀሪ ሲመጣ ያስታምመውና ልጁ ያደርገዋል እኮ ልጥፋ እንዴ ላለው። የመጨረሻው ቀን ያው ሰውንና ሰው ይደክማል። ብር አጣው ለኦፕሬሽን፣ የመጨረሻ ኦፕሬሽን ሊገባ ማለት 18 ጊዜ ነው ኦፕሬሽን የተሰራው ቀኝ እግሩ። መጀመሪያ ምን ሆነ መሰለ፣ ዶክተሮቹ ገቡ። ይሄ OR ብሎ የሚገቡት አለ አይደለ? ገቡ። ሲገቡ አብጦ አደረ እግሩ። የአጥንት ኢንፌክሽን ነው፣ ቲቢ ተቀይሯል። የአጥንት ቲቢ መድኃኒት ይውሰዳሉ። እኔ ወድቄ እንደገና እንግዲህ ከዜሮ ነው መነሳት የምችለው ከሆስፒታሉ ስወጣ። ያንን ራሴን አምኜ ተረጋግጬ የኖርኩ ሰው ነኝ። ይሄ ልጅ ከሆስፒታል ይዤ እንትን የቲቢ መድኃኒት አንድ አመት ሙሉ ምን አብልቼ መድኃኒቱስ እንዴት ገዝቼ ነው? ዶክተር አልኩት፣ ለእኔ 3 ቀን ስጠኝ አልኩት። በቃ ይህ መድኃኒት አምኜ ላስጀምር። 3 ቀን እህልም አልቀመስኩም፣ ውሃም አልጠጣሁም። አርብ ይወጣሉ ዶክተሮች፣ ቅዳሜ ያው እኚህ ነርሶች መጥተው መርፌ ምናምን፣ አርብም እንደዛ እሁድም እንደዛ፣ ሰኞ ነው round ብለው check የሚያደርጉ ማለት ነው። እመቤቴን ስለ አድኖ ፊት ለፊቴ ለጥፌ እናቴ አታይኝም? እናቴ እኔ ማን ነኝ? እኔን ቅበሪኝ። አንቺ በልጅ ስትፈተኝ ያየሽው ለአንድ ደቂቃ አስቢያ። እኔ ተፈተንኩኝ ያለ እድሜ ኮማዬ ምን ነው ብዬ ነው ያለቀስኩት። ይሳቀንሽ የእውነቴን ነው የምነግርህ። እሺ አንዳንዴ ሲከፋክ ሰው ከሌለ ይከብዳል። ልጄ ይሞታል ነው የተባለው መድኃኒቱን ካልጀመረ። እንዲህ ነው ያልኩት። የመጨረሻው ቀን ማለት ነው። ሰኞ ዶክተሮች ሊመጡ እማ ነው ያልኩት። ቢሞት የት እንኳን እንደምቀብርበት የሌለኝ ሴት ነኝ እርጅኝ ያልኩት። ከዛን ዶክተሩ ገባ። በእምነት ምን እንዳልኩት ታውቃለህ? ድጋሚ culture ኡ ይሰራ አልኩት።
እሺ።
የቲቢው ማለት ነው። ሲሰራ የለም። ጸበል አላጠጣሁኝም፣ ግን እችን ነው ያደረኩት። ሰማች። የእውነት አንዳንዴ እናት የለንም ብሎ ማልቀሱ እኮ ግፍ ነው ታውቃለህ። ትሰማለች። ከዛ የለም ማለት የሆነች ዶክተር መጣች። Vancomycin መድኃኒት ይጀምራል፣ OR ይገባል ምናምን ተባለ፣ ለኦፕሬሽን ማለት ነው። እና ጄሶ ይታሰርለት ተባለ። ብር ከየት ላምጣ? ማንም ሰው በልጁ አይፈተን። በስመ አብ ወወልድ ወመንፈስ ቅዱስ። ማንም ልጁ አይታመም። እናት ትፈተን፣ ልጇ ከሚፈተን በልጇ ከምትፈተን ትሙት እናት ቀድማ። እያየሁት ሰዓቱ ሄደ። አጎቴ ልጅ አለ እዚህ አዲስ አበባ። ደምም ማዘጋጀት አለብኝ፣ ብዙ ደም ስለወሰደ ለጋሽ ወረቀት አምጪ ያለኝ ደም ባንኩ በዛን ሰዓት። እባክን እኔ መለገስ አልችልም፣ ደም ማነስ ያመኛል፣ ልጄን አድንልኝ፣ ደምናና ለግስልኝ አልኩት። እየመጣው ነው አለኝ። የት ደርሳል? እየመጣው ነው፣ ሲኤምሲ እኮ ነው ቤቴ፣ እንዲህ እኮ ነው ይለኛል። ማን ያዘዋል? እያየሁት የለም እቺ እንደዚህ የሰኳት ነገር ቀሰቀሰችብኝሽ። ማርያምን እኔ አይገባኝም በሰዓቱ። የኦፕሬሽን መድኃኒት የምገዛበት ብር የለኝም። ቀጥታ ለእግዚአብሔር ደብዳቤ አስቸኳይ ነው የጻፍኩት። የእውነት የምነግርህ ማለት ነው። መጀመሪያ ልጄን ከመውሰድ በፊት እኔን ውሰድ። በቃ እንዲህ ነው ያልኩት ለእግዚአብሔር። እምወድክ ውድ አባቴ እግዚአብሔር ወይ በላይ በሰማይ ያለክ ይሄን ጉዳይ የምታይ፣ ለአንተ ቀላል ሆኖ ሳለ ለእኔ ለልጅ እንዴት ይከብዳል? መጀመሪያ በአስቸኳይ ልጄን ውሰድ ብዬ እንዲህ አድርጌ ፎቁ ላይ ይሄ የህፃናቶች OR ክፍል የለም፣ የእንትን ortho ን አጥንት ማዕከሉ ፎቁ ላይ አናት ላይ ወጥቼ ወረወርኩት ወደ ሰማይ እንዲደርስ። ታብዳለህ ታውቃለህ፣ የሆነ ነገር ሲሰማ። የዛን ቀን እኔ የዛ ደረጃ ላይ ነው የደረስኩት። ማ ላይ እንደደረሰ ታውቃለህ? እልም ያለ ባለሀብት እጅ ላይ ሄዶ ደብዳቤ ቁጭ።
የቱ ጋር?
ወላዲቷን እናቴን ንፋስ ላይ አነሳው። የተጠቀለለ ነው እንትን ውጤት መስሎት ነው ሰው አነበበ። እኔ ምህረት ወርቁ ይላል። ቀጥ ብሎ ለእግዚአብሔር ደብዳቤ የጻፍሽው እያለ ነው ፍለጋ የወጣው።
ኧረ ተይ።
እግዚአብሔር ምስክር፣ ይሄ ለእግዚአብሔር ሰጠው ምስክርነት ነው፣ ለሰው አይደለም። የእውነት እንደዚህ አድርጎ ከዛን እንትን ይሄ ኦፕሬሽን ከማስገባታቸው በፊት እቺ CBC ይሰራ የለ፣ እሷን ላሰራ ተሰጠኝ። ዶክተሩ የዛን ቀን ብር የለኝም ተባበሪ CBC ይሰራ ተብሏል አልኩት። ኧረ ምህረት ደግሞ በጣም ተባብረውኛል ሆስፒታል ውስጥ አንዳንዴ ያለ ገንዘብ ኦፕራሲዮኑን ይሰሩልኛል። ይሄ እንትኑ እቃዎቹን ምናምን በጣም አግዘውኛል ከቆይታ የተነሳ። ከቤታቸው ምግብ ያመጡልኝ ዶክተሮች ነበሩ። ከዛ ለእግዚአብሔር ደብዳቤ ጻፍሽው አለኝ። እኔ ነኝ ነው ያልኩት። በድን ሆኜ። ስምሽ ማን ነው አለኝ። ምህረት። ያው ብሎ 30,000 ብር ልጅሽን አድኝ። እኔ ሚስቴ ይዛን የመጣችው ወልዳለች። ልጆቼ እንዲያድጉ መርቂ። ቻው፣ ቀን ያገናኘን። ስልክ የለኝም።
እባክህን ይሄን ቪዲዮ እያየ ከሆነ እስቲ
አድጓል ማክቤል። አመሰግናለሁ። ማርያም።
Wow፣ እግዚአብሔር አምላክ ይስጥህ።
ማሪም አመሰግናለሁ። ብዙ ነገርን በእኔ ምክንያት አታል ልጄን ለማስታመም ጓደኛዬ ነው። የምር